አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የፋሚ ቤተሰቦች፣ ብዘገይም ጥያቄያችሁን ለመመለስ እዚህ ተገኝቻለሁኝ። ሁላችሁንም ከልብ አመሰግናለሁ። እሺ፣ የመጀመሪያው ጥያቄ ወደ እስልምና እንዴት ልትመጣ ቻልክ? የመጣበት አጋጣሚ ነበር? ወደ እስልምና የመጣሁት በራሴ ነው፣ በማንም ግፊት አይደለም። ራሴ ትምህርቶችን፣ የተለያዩ ነገሮችን በመከታተል፣ በመስማት ነው አምኜበት የመጣሁት። በመምጣቴም በጣም ደስተኛ ነኝ እንጂ የማንም ግፊት የለውም። ያው ብዙዎቻችን ወደ እስልምና ስንመጣ በሰው ግፊት አይደለም፣ በራሳችን ፍቃድና ምሪት ነው። አላህ በጠራን ሰዓት ነው የምንመጣው ብዬ አስባለሁ፣ አምናለሁኝ እንጂ ብዙ የእስልምና እምነት ተከታዮች ጓደኞች አሉኝ። እነሱ አንድ ቀንም በሃይማኖት ደረጃ አውርተን አናውቅም። እንድገባም ገፋፍተውኝ አያውቁም። ምናልባት በውስጣቸው ምኞታቸው የነበረ ይመስለኛል። ከመጣሁ በኋላ ግን በጣም ደስ ብሏቸዋል። ያው ምኞታቸው እንደነበር ገልጸውልኛል። ይኸው ነው ባጭሩ። ከመስለሜ በፊት ለእስልምና ያለ አመለካከት እንዴት ነበር? ለእስልምና የነበረኝ አመለካከት በፊት ላይ normal ነው። ለእስልምና ያለኝ አመለካከት ያው እስልምና እምነት ተከታይ ጓደኞች አሉኝ። በፊት ላይ ግን ሀሳቡ አልነበረኝም እውነቱን ለመናገር። ከሆነ ዓመት በፊት ግን አመለካከቴ በጣም ጥሩ ነበር። ያው ነው አላውቅም። ምናልባት እስልምና እምነት ተከታይ ጓደኞች ብዛት ስላሉኝ ይሆናል። ደስ እያለኝ ነው የምሰማው የምከታተለው። በዚሁ አጋጣሚ ያው ብዙ ጓደኞች ስላሉኝ እነሱ ጋር ስለምካፈል፣ ብዙ ነገር ስለምከታተል ወደ እስልምና የመምጣቴ ነገር ፈጥኗል፣ ቀርቧል፣ ሆኗልም ብዬ አስባለሁኝ። ያው እነሱ ጋር ስገባ ዩቱብ ላይ ከልቤ ነበር ብዙ ነገር የምሰማው የምከታተለው ምናምን ነገር። ስራ ላይ ሆኜ ብዙ ነገር እሰማለሁኝ፣ እከታተላለሁ። ይሄ ያው ጠለቅ ብዬ ገብቼ ወደዚህ እንድመጣ አድርጎኛል። አልሐምዱሊላህ ዛሬ ያው ለዚህ በቅቻለሁኝ። እሺ፣ ወደ እስልምና ባትገባ ምን የሚቀርብህ ይመስልሃል? አንድና አንድ የሚቀርብኝ ወደ መፈጠሬ፣ I mean, like ወደ ተፈጠርኩበት ሃይማኖት ባለመምጣቴ የሚቀርብኝ ይመስለኛል። ያው በአጠቃላይ እና ብዙ ነገር ይቀርብኛል ብዬ አስባለሁ። ምን አይነት ሚስት ብትኖርህ ትመኛለህ? ከኔ ጋር የምትግባባ፣ ጸባይ የምንግባባ ብትሆን እመርጣለሁኝ። ያው ገና አላገባሁኝም። እንዳላህ ፍቃድ ሀገሬ ስገባ የምወስነው ነው እሱ። አሁን ከሀገር ውጪ ነኝ። ያው ይሄን ነገር ለመወሰን ይከብደኛል።
እሺ፣ ለመጀመሪያ ጊዜ ሻሃዳ ስትይዝ ስሜቱ እንዴት ነበር? ስሜቱ በጣም ደስ የሚል ነበረ። በጣም like ብዙ ደስ የሚያሰኝ ነገር አለ። Life ኣችንን የሚቀይር ትልቅ ነገር ስናገኝ ደስ ይለናል። ያው ሁላችንም ምኞት ነው። ያ ያው ደስ ብሎን ከሆኑ ቀናቶች በኋላ ደስ የሚል ነገር ይበርዳል ምናምን እንላመደዋለን። ግን ይሄንኛው ለየት ያለ ነው። እስካሁን ድረስ ውስጥ ያለ ደስተኛ ነኝ። በቃ እኔ አይደለሁም ሌላውም ሰው ድጋሚ ቢመጣ ብሎ ከሚመኛቸው ነገሮች አንዱ አንድና አንድ ይሄ ይመስለኛል። እስካሁን ደስተኛ ነኝ። እሺ፣ እስልምና ስትቀበል ያጋጠመ challenge ነበር? ቤተሰብ እስልምና ሲያውቁ ፈተናዎችን መቋቋም ዝግጁ ነህ? መጀመሪያ የገጠመኝ challenge ፈተና ከበፊት ጓደኞቼ ነው። እሱ ነው ትልቅ ፈተና የነበረብኝ። ያው ብዙ ጓደኞች በውስጥ ብዙ ነገር አውርተውኛል። ከደስታው ጎን ያ ነበር ከባዱ ለእኔ። ከእነሱ ጋር መነጋገሩ፣ መተማመኑ፣ ብቻ ቃላት ያጥረኛል። ያ ነገር ከብዶኝ ነበረ። ከቤተሰብና ከጓደኛ ከዘመድ የተባልኩት ምናልባት የሚከብደኝ ያው ከቤተሰብ ይሆናል። አያውቁም ቤተሰብ ያን ያህል፣ ያው በሆነ ጊዜ ስለሆነ የምንገናኘው፣ 5 በ6 ወር ነው የምንገናኘው። በዛ አጋጣሚ ከሰለምኩ ደግሞ ለ3 ወር ምናምን አልፎኛል መሰለኝ። ያው የማሳወቁ የመንገሩ አጋጣሚ አላገኘሁም። እዚህ ሆኖ መንገሩም ለእኔ ይከብደኛል። ግን ቀላል ነገር ይገጥመኛል ብዬ አላስብም። ግን በመጨቃጨቅ ምናምን ነገር በንዴት ሳይሆን like በመሰማማት የምንነጋገር ከሆነ ይረዱኛል ብዬ አስባለሁ። አይውሽ ቤተሰቦችም ሙሉ በሙሉ ባይቀበሉም በከፊል በመተማመን በማስተማር አሁን ካለኝ እውቀት በላይ ኖሮኝ አስረድቻቸው ወደ እኔ ቢመጡ ብዬ እመኛለሁ። ያም ይሆናል ብዬ አስባለሁኝ። በጓደኛ ዘመድ በኩል እሱን ያው እንዳመጣጡ ያው ቀላል ነገር ነው። በሂደት አየዋለሁ። ያው እንደ ቤተሰብ አይሆንም ዞሮ ዞሮ። Okay፣ በህይወት ገጠመኝ ካለ አንድ የሚያሳዝን አሳዛኝ ገጠመኝ ካለ አካፍለን። ይህ ጥያቄ ይለፈኝ፣ አልመጣልኝም። ምናልባት ላይኖር ይችላል። ለዚህ ይለፈኝ። በህይወቴ የማትደራደርባቸው ሶስት ነገር ጥቀስ። በህይወቴ የማልደራደርበት አንደኛ ሃይማኖቴ ነው። ወደ እስልምና ስመጣ ደስ ብሎኝ አምኜበት ላልደራደርበት እስካሁን ድረስ መንፈሴን በቃ ደስ ብሎኝ እየኖርኩ ነው ያለሁት። ያ ነገር እንዲርቀኝ ማንም እንዲያሰናክለኝም አልፈልግም። ሁለተኛ ያው እናትና ሀገር ነው። በእናቴ አልደራደርም። ማንም በእናቱ አይደራደርም። ሁላችንም እናታችንን እንወዳለን። ቀጥል ሀገር ነው። ሀገር ሀገር ነው። ያው ይሄው ነው። ወደ እስልምና ለሚመጡ ሰለምቴዎች ምን ትመክራለህ? ወደ እስልምና ለሚመጡ ሰለምቴዎች የሚመጡት ከልባቸው ሆኖ እስልምናን በደንብ ቢከታተሉት፣ ቢማሩት ብዬ እመክራለሁኝ። ከልባቸው ከመጡ ያ ነገር ይሆናል። Bright የሆነ like ግልጽ የሆነ ነገር፣ ደስ የሚል ነገር ይሰማቸዋል፣ ያያሉ ብዬ አስባለሁኝ። ከዛ አንፃር ያው ጠንካራም ይሆናሉ ብዬ አስባለሁ። ያን ነው የምለው። Okay. ነገሮች ለቤተሰቦቼ ፍቅርህን ግለጽላቸው። ቤተሰቦቼ okay፣ በጣም የምወዳቸው፣ ያው እንደ ሁላችንም ከሀገር ውጪ ስንሆን ይናፍቁናል። በጣም ነው የምወዳችሁ ሁላችሁንም። በተለይ ያው ከዚህ በፊት በቤቴ ላይ በቪዲዮ ቀርቤ ወንድሜ እንደምወደው ገልጫለሁኝ። ታላቅ ወንድሜ በጣም ነው የምወደው፣ ብዙ ነገሬ ነው። በጣም ነው የምወደው። በነገራችን ላይ ቅር አለኝ እውነት፣ በጣም ነው የምወደው ወንድሜ። እና ያው ናፍቆትም አለብኝ። እሺ፣ ይቅርታ ስሜት ውስጥ ገባሁኝ። ለወንድሜ ካለኝ ፍቅር ነው። ወንድሜ በጣም ነው የምወደው። I wish ወደ እኔ እምነት ቢመጣ ፍላጎቴ ነው። እና ይቅርታ ቤተሰቦች። ሲቀጥል ምንድነው በጣም የምትወደው ምንድነው? በጣም የምወደው በምግብ or ነገር የምወደው ነገር በ enjoy ደረጃ ኳስ በጣም ነው የምወደው። ኳስ በጣም እወዳለሁ። ከልጅነቴ ጀምሮ ተጫውቼም እያየሁም ነው ያደግኩት። ያው በቤቴ ላይ ገልጬዋለሁኝም። ከኢትዮጵያ የኢትዮጵያ ቡና ደጋፊ ነኝ። ያው አያለሁኝ ስቴዲየም እየገባሁ። ከውጪ የማንቸስተር ዩናይትድ ደጋፊ ነኝ። ወንድ ልጅ ምግብ በማብሰል፣ ቤት በማጽዳት ሚስቱን ቢያግዛት የሴታ ሴት ሊያስብለው ይችላል እንዴ? እንዴት ታየዋለህ? አሁን ላይ normal ነው። ምክንያቱም ያው የኛ የኢትዮጵያውያኖች ባህል ምናምን ነገር ከውጮች ጋር በብዙ ነገር የተለየ ነው። በፊት ላይ ቤት እንደዚህ አይነት ነገሮች ላይ ወንድ አይሳተፍም፣ አይሰራም። አሁን ላይ ግን ግድ ነው። ያው ዘመናዊነትም አለ ግዴታ፣ ባልም ሚስትም ስራ ላይ ሊውሉ ይችላሉ። ባል ቀድሞ ቤት ከደረሰ ይሄን ነገር አከናውኖ መጠበቅ ግዴታው ነው። ሴታ ሴት ሊያስብለው አይችልም። ያው በመረዳዳት ነው መያዝ ያለብን እንጂ በእንደዛ ከያዝነው life ልክ አይመጣም ብዬ አስባለሁኝ። እና በዚህ ይሄ ነው ያለ አስተያየት። እሺ፣ ለኢትዮጵያ ሀገር ምን ትመኛለህ? ለኢትዮጵያ ሀገሬ ሰላም፣ ፍቅር፣ አንድነት ነው የምመኘው። ይሄ ዘረኝነት፣ ጎጠኝነት ቀርቶ ሀገራችን ሰላም እንድትሆን፣ እንድታድግ ነው የምፈልገው። ይሄ በዘር የሚመራ ብሔር መጥቶ የራሱን ብሔር ለማሳደግ ተረኛ ነኝ በሚል እንቅስቃሴ ሀገር እንዲጎዳ፣ ሌላ ብሔር እንዲጎዳ አልፈልግም። ያ አሁን በምናየው ነገር በሀገራችን በጣም አስቀያሚ ነገር ነው። ይህ ነገር ፈጣሪ ካልወረደ ይስተካከላል ብዬ አላስብም። እና ፈጣሪ ያለው ብሎ ለሀገራችን ሰላም፣ ፍቅሩን፣ አንድነትን ያውርድልን ነው የምለው። የምታመሰግነው ሰው ካለ እድሉን ተጠቀም። የማመሰግነው ሰው ሁላችሁንም ከልብ አመሰግናለሁ ውድ ጓደኞቼ። ያው ብዙዎች የቅርብ ጓደኞቼ እዚህ ጋር አልተሳተፉም የሉም። ያው ለፋሚ ዩቱብ ሩቅ ናቸው መሰለኝ። ስም አልጥራ፣ የአንድ ሰው ስም ብቻ ልጥራ። ኢክራም ዩቲዩብ፣ ኢክራም ዩቲዩብ፣ እውነት ቃላት የለኝም ለአንቺ፣ በጣም ነው የማመሰግነው። ብዙ ነገር አግዛኛለች፣ ረድታኛለች፣ አሳውቃኛለች። አዳዲስ ነገር ሲመጡ share ታደርገኛለች። ያላወቅኩትን ነገር እየጠየቀች እንዳውቅ አርጋኛለች፣ እንድጎብዝ አርጋኛለች። ቃላት ነው የሚያጥረኝ ለሷ። ኢክራም እንደዚህ አጋጣሚ በጣም ነው የማመሰግነው ውድ እህቴ። በመጨረሻ ሁላችሁንም ከልብ ነው የማመሰግነው። ፋኒ በቀጣይ ላይ እስቲ ከሆነ ነገር ጋር በቤትሽ ለመምጣት እፈልጋለሁኝ። በቤትሽም በመጋበዜ በጣም ደስተኛ ነኝ። ብዙ ማለት የምፈልገው ነገር ነበረ ብል ደስ ባለኝ። በደፈናው በአጭሩ አሁን ባለሁበት ሃይማኖት ህይወት በጣም ደስተኛ ነኝ። ሁላችሁንም ከጎኔ ለሆናችሁ ከልብ ነው የማመሰግነው። ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ።